በአክሱም የሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ሕጋዊ እርምጃ እንዲወሰድ ምክር ቤቱ ጠየቀ። የልብ ህሙማን ህጻናት መርጃ ማዕከልን አገልግሎት ለማሻሻል መላው ህብረተሰብ ድጋፍ እንዲያደርግ ጠቅላይ ምክር ቤቱ ጥሪ አቀረበ። የህዳሴ ግድብ ከ97% በላይ መጠናቀቁን የህዳሴው ግድብ አስተባባሪ ጽሕፈት ቤት ዋና ዳይሬክተር ገለጹ። አልጀዚራ በፍልስጤም አስተዳደር ስርጭቱ ታገደ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የታህሳስ 24 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። በአክሱም የሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ህጋዊ እርምጃ እንዲወሰድ ምክር ቤቱ ጠየቀ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትግራይ ክልል አክሱም በሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ ጠይቋል። ምክር ቤቱ በአክሱም በሙስሊሞች መብት ላይ ጥሰት በፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ የጠየቀው ረቡዕ ታህሳስ 23 2017 ዓመተ ልደት በሙስሊሙ ማህበረሰብ ላይ የሚፈጸሙ የመብትና የሃይማኖት ጥሰቶችን በሚመለከት ባወጣው መግለጫ ነው። በዚህ መግለጫ ላይ በኢትዮጵያ በአሁኑ ሰዓት ሃይማኖታዊ ትንኮሳዎች የመንግስት አካላትን ጨምሮ የስጋት ምንጭ እየሆኑ እንደሚገኙ ተገልጿል። ከዚህ አንጻር የአክሱም ከተማ ትምህርት ቢሮ በትምህርት ቤቶች የሙስሊም ሴት ተማሪዎችን ካለባበስ ጋር በተገናኘ ለአንድ ወር ገደማ ከትምህርት ገበታ አስተጓጉሏል ብሏል። አንዳንድ ተማሪዎች በእስር ላይ እንደሚገኙ የሚጠቅሰው መግለጫው በከተማዋ ሙስሊሞች ለዘመናት የነበረባቸው የእምነት ነጻነት፣ የመስገጃ ቦታ ችግርና የቀብር ቦታ እጦት ወደ ባሰ ሁኔታ እየሄደ መሆኑን ጠቁሟል። መግለጫው አክሎም የክልሉና የፌዴራል መንግስት የሃይማኖት ተቋማት ጉባኤ በዓለም አቀፍ ሕግጋትና በህገ መንግስቱ አንቀጽ 27 የተቀመጡ መብቶችን የሚሸረሽሩ ተግባራትን መፈጸማቸውን አውግዟል። ይህንኑ የሂጃብ ክልከላ በተመለከተ የማዕከላዊ ኢትዮጵያ ክልላዊ መንግስት የእስልምና ጉዳዮች ከፍተኛ ምክር ቤት ተመሳሳይ መግለጫ አውጥቷል። ምክር ቤቱ ዛሬ ሐሙስ ታህሳስ 24 2017 ባወጣው መግለጫ በአክሱም የተፈጠረውን የሂጃብ ክልከላ ከኢትዮጵያዊ ጨዋነት ያፈነገጠ ነውረኛ ድርጊት ነው ብሏል። አክሎም በአክሱም ከተማ የሚገኙ ሙስሊሞች የመብት ረገጣ ተወግዶ የሃይማኖት ነጻነታቸው እስኪረጋገጥ ድረስ ከጎን እንደሚቆም አስታውቋል። በተጨማሪም ድርጊቱን የፈጸሙ ግለሰቦች ላይ ህጋዊ እርምጃ እንዲወሰድ ምክር ቤቱ በመግለጫው ጠይቋል። ምክር ቤቱ በጠቀሰው በአክሱም ከተማ ሴት ተማሪዎች በትምህርት ቤቶች በተጣለው ሂጃብ ክልከላ ምክንያት ከትምህርት ገበታ ውጭ የሆኑት ከታህሳስ 8 2017 ዓመተ ልደት አንስቶ ነው። በከተማዋ በተማሪዎች ላይ የሂጃብ ክልከላውን ጥለውታል የተባሉት ትምህርት ቤቶች በቁጥር ቢያንስ አምስት ናቸው። ትምህርት ቤቶቹ አክሱም ሁለተኛ ደረጃ ትምህርት ቤት፣ አሉሚናይ፣ ወረአይ፣ ክንዳያ እና አብርሃ ወአጽብሃ መሆናቸውም ታውቋል። በትምህርት ቤቶቹ የ12ኛ ክፍል ተማሪዎች የሀገር አቀፍ ፈተና ቅጽ የሚሞሉበት ጊዜ ታህሳስ 14 2017 የጀመረ ቢሆንም ሙስሊም ሴት ተማሪዎች ከትምህርት ገበታ ውጪ ለመሆን በመገደዳቸው መሙላት እንዳልቻሉ ተናግረዋል። በሂጃብ ክልከላው ምክንያት በተለይ ወራይ በተሰኘው ትምህርት ቤት ውስጥ የሚገኙ ሴት ተማሪዎች የሴሚስተር አካፋይ አሊያም mid semester ፈተና ላይ መቀመጥ ሳይችሉ መቅረታቸው ታውቋል። የልብ ህሙማን ህጻናት መርጃ ማዕከልን አገልግሎት ለማሻሻል መላው ህብረተሰብ ድጋፍ እንዲያደርግ ጠቅላይ ምክር ቤቱ ጥሪ አቀረበ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የኢትዮጵያ የልብ ህሙማን ህጻናት መርጃ በተሻለ አገልግሎት እንዲሰጥ ሁሉም ድጋፍ እንዲያደርግ ጥሪ አቅርቧል። ይህ ጥሪ የቀረበው ዛሬ ሐሙስ ታህሳስ 24 2017 ዓመተ ልደት የምክር ቤቱ ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ የመሩት ቡድን በማዕከሉ ተገኝቶ ጉብኝት ባካሄደበት ወቅት ነው። በጉብኝቱ ወቅት ለምክር ቤቱ ከፍተኛ ኃላፊዎች፣ የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል የሕክምና ባለሙያዎች እንዲሁም የማዕከሉ የቦርድ ሊቀመንበር በአቶ ሰላሀዲን ኸሊፋ የማዕከሉን የአገልግሎት አሰጣጥ በተመለከተ ገለጻ አድርገዋል። ከማዕከሉ ጉብኝት በኋላ የተናገሩት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ማዕከሉ እገዛ እንደሚፈልግ በመግለጽ በቀጣይ ምክር ቤቱን ጨምሮ ሁሉም ድርሻውን እንዲወጣ ጥሪ አቅርበዋል።
ሆስፒታሎች እንዳሉ እንረዳለን። ሐኪሞች የሉም ማለት አይደለም። በየሆስፒታሉ የልብ ህመም ሐኪሞች እንዳሉ በተለይ በግልም እያየን ነው፣ እንከታተላቸውም አሉ። ግን በዚህ በነፃ አገልግሎት የሚሰጥ ብቸኛ ነው እስከ ተባላ ድረስ ይሄ ተቋም መበረታታት አያስፈልግም ወይ? ያ እንዳለ ሆኖ ይሄ ተቋም መብራሪያው ብቻ ይበቃናል። ምን እንደሚያስፈልግ ብዙ ለኛ መንገር አያስፈልግም፣ ይገባናል። መረባረብና ማሳደግ መስፋፋት ግድ ይለናል፣ ሁላችንም በጋራ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በቅርቡ ከሙስሊም ኤድ አሜሪካ የተገኙ ወደ 800 ሚሊዮን ብር ገደማ ግምት ያላቸው የሕክምና ቁሳቁሶችን ለጤና ተቋማት ልገሳ እንዲደረግ በማስተባበር ተሳትፎ ማድረጉን ያስታወሱት ፕሬዝዳንቱ ተመሳሳይ ድጋፎች በቀጣይም ተጠናክረው ይቀጥላሉ ብለዋል። በዛሬው ዕለት በምክር ቤቱ ኃላፊዎች ጉብኝት የተደረገለት በኢትዮጵያ የልብ ህሙማን ህጻናት መርጃ የተመሰረተው በ1982 ነው። ማዕከሉ በሺዎች ለሚቆጠሩ ህጻናት የልብ ቀዶ ሕክምና በነጻ የሚያገኙበትን ሁኔታ በማመቻቸት በመጀመሪያዎቹ 20 ዓመታት ውስጥ 2600 ታካሚዎችን ወደ ውጭ ሀገር መላኩን ገልጿል። ከ2001 ጀምሮ በአዲስ አበባ የራሱ የልብ ሕክምና ማዕከል በመክፈት ተጨማሪ 6400 ታማሚዎችን ሲያክም ከ20 ሺህ በላይ በክትትልና 8000 አሁንም በመጠባበቂያ ዝርዝር ውስጥ እንደሚገኙ አሳውቋል። ማዕከሉ የተመሰረተው በዶክተር በላይ አበጋዝ መሆኑ ይታወቃል። የህዳሴ ግድብ ከ97% በላይ መጠናቀቁን የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ገለጹ። የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ የታላቁ ህዳሴ ግድብ አፈጻጸም 97.6 መጠናቀቁን ገልጸዋል። ዳይሬክተሩ ይህንን ለመንግስት መገናኛ ብዙሃን ተናግረዋል። እንደ ዳይሬክተር አረጋዊ በርሄ ከሆነ የግድቡ ሲቪል ኢንጂነሪንግ ወይም የግድቡ ግንባታ ተጠናቆ አሁን የቀረው የኤሌክትሮኒክስና መካኒካል ስራ ነው። ከግድቡ 13 ተርባይኖች አራቱ ስራ ላይ መሆናቸውን የገለጹት ዳይሬክተሩ እነዚህ ስራዎች ቀላል አለመሆናቸውን ጠቁመዋል። ዘጠኙ ተርባይኖች መገጠም እንዳለባቸው በመጠቆም እቃዎቹ ከባድና ውድ እንደሆኑም ተናግረዋል። የቀረውን ስራ ለማጠናቀቅ በታላቅ ጭነት በ100 ጎማ በሚሽከረከሩ ጭነት አውቶሞቢሎች ወይም ትራኮች የሚጫኑ በመሆናቸው ይህንን ሁሉ ለመስራት ህዝቡ መንቀሳቀስ እንደሚጠበቅበትም አስረድተዋል። ከግድቡ ጋር በተገናኘ በርካታ እንቅፋቶች ማጋጠማቸውን በማስታወስ ግብጽና የግብጽ ተባባሪዎች የማደናቀፍ ሙከራ አድርገው ነበር ብለዋል። ከታላቁ ህዳሴ ግድብ ጋር በተገናኘ የሚፈለገው ውጤት እንዲመጣ ህብረተሰቡ በሙሉ አቅሙ ተባብሮ ከዚህም በኋላ ፍጻሜ ላይ ማድረስ እንዳለበት አሳስበዋል። ከ97% በላይ ስራው መጠናቀቁ የተገለጸው የታላቁ ህዳሴ ግድብ ግንባታ የተጀመረው ከ13 ዓመታት በፊት በመጋቢት 2003 ነው። ኢትዮጵያ የታላቁ ህዳሴ ግድብን እየገነባች ያለችው በጨለማ ውስጥ የሚኖረው 60% የሚሆነው ህዝቧ የኤሌክትሪክ ኃይል ሽፋን እንዲያገኝ መሆኑን በተደጋጋሚ ገልጻለች። ግድቡ ሲጠናቀቅ የኢትዮጵያን የኤሌክትሪክ ኃይል አቅም በእጥፍ በማሳደግ ለተቋማት የማያቋርጥ የኃይል አቅርቦት ለማቅረብና ልማቱን በማሳደግ ተስፋ ተጥሎበታል። ከዚህ በተጨማሪም ለጎረቤት ሱዳን፣ ደቡብ ሱዳን፣ ኬንያ፣ ጅቡቲና ኤርትራን የመሳሰሉ ሀገራት የኤሌክትሪክ ኃይል የሚያገኙበት እንደሚሆንም ተስፋ ተጥሎበታል። በአሁኑ ሰዓት ግድቡ የያዘው የውሃ መጠን 42 ቢሊዮን ሜትር ኪዩብ ሲሆን ሲጠናቀቅ የሚይዘው አጠቃላይ ውሃ መጠን ወደ 74 ቢሊዮን ሜትር ኪዩብ ከፍ ይላል ተብሎ ይጠበቃል። ፕሮጀክቱ በቀጣይ ተጠናቆ የሚጠበቅበትን 5150 ሜጋዋት ኃይል ማመንጨት እንደሚጀምር በተለያዩ አጋጣሚዎች በግድቡ ስራ አስኪያጅ ተገልጿል። በከተማዋ ካሉ 20 ሺህ ተቋማት አደጋ የመከላከል መስፈርት ያሟሉት 42 ብቻ መሆናቸውን ኮሚሽኑ ገለጸ። የአዲስ አበባ እሳት አደጋና ስጋት ስራ አመራር ኮሚሽን በከተማዋ ከሚገኙ 20 ሺህ ተቋማት መካከል አደጋዎችን የመከላከል መስፈርት ያሟሉት 42 ብቻ እንደሆኑ ገልጿል። የአደጋ ስጋት ቅነሳ ዘርፍ ኃላፊዎች ለመገናኛ ብዙኃን እንደገለጹት አብዛኞቹ ሆቴሎች፣ ፋብሪካዎች፣ ህንፃዎች፣ የነዳጅ ማደያዎች፣ የገበያ ማዕከላት፣ መጋዘኖች፣ ሌሎችም ተቋማት የአደጋ ደህንነት መስፈርትን የሚያሟሉ አይደሉም። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን መስፈርት ለሚያሟሉ ተቋሞች ማረጋገጫ እንደሚሰጥ የተገለጸ ሲሆን በዚህም ባለፉት 5 ዓመታት በተከታታይ ወደ 20 ሺህ የሚጠጉ ተቋማት ላይ ምርመራ ተደርጓል ተብሏል። የግል፣ የመንግስትና መንግስታዊ ያልሆኑ ድርጅቶች አደጋዎችን የመከላከል ብቃታቸው ሲፈተሽ ማንኛውም አገልግሎት የሚሰጥባቸውና ብዙ ሕዝብ የሚንቀሳቀስባቸውን ተቋማት እንደሚያካትቱ ተገልጿል። አደጋዎችን የመከላከል መስፈርቶችን አለማሟላት አደጋዎች ሲከሰቱ ምላሽ የመስጠት ክፍተት እንደሚፈጥርም የአደጋ ስጋት ቅነሳ ዘርፍ ኃላፊዎቹ ይናገራሉ። ከመከላከል መስፈርቱ ጋር የደህንነት ባለሙያዎች በተቋማት ውስጥ እንዲኖሩ የሚያስገድድ መመሪያ መውጣቱም ተገልጿል።
የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በሚሰጣቸው ድጋፍ ማሻሻያ ያሳዩ ተቋማት እንዳሉ የገለጹት የኮሚሽን ኃላፊዎች ሙሉ በሙሉ መስፈርት እስኪያሟሉ ድረስ ኮሚሽኑ የብቃት ማረጋገጫ እንደማይሰጣቸው አስታውቀዋል። በየህንፃው ከሆነ በየህንፃው፣ በሙሉ በገበያ ማዕከሉ ከሆነ በሙሉ በገበያ ማዕከሉ ባሉ ቦታዎች ከጅምር እሳት ማጥፊያ ጀምሮ እስከ አደጋ ጊዜ መውጫና መሰብሰቢያ ድረስ ያሉትን በሙሉ አላሟሉም ማለት ነው እንጂ ምንም አላሟሉም ማለት አለመሆኑንም አብራርተዋል። በአደጋ ደህንነት ደንብ ቁጥር 132/2014 መሰረት መስፈርት በማያሟሉ ተቋማት ላይ የሚወስደው የመጀመሪያ ቅጣት እንደየተቋሙ ሁኔታ የሚወሰነው ከ10 ሺህ እስከ 100 ሺህ ብር የሚደርስ የገንዘብ ቅጣት እንደሚጥል ይደነግጋል። ተቋማት በተደጋጋሚ የተሰጣቸውን ማስተባበያ የማይተገብሩ ወይም በገንዘብ ቅጣት የማይታረሙ ከሆነ የንግድ ወይም የስራ ፍቃዳቸው እንደሚሰረዝና ተቋሙን እስከ ማሸግ የሚሄድ ነው። እስራኤል በፍልስጤማውያን ላይ ጦርነት ካወጀች ወዲህ የጋዛ ሕዝብ ቁጥር ከ6% በላይ መቀነሱን አዲስ የወጣ መረጃ አመለከተ። እስራኤል ባሳለፍነው ዓመት መስከረም ወር መጨረሻ በፍልስጤማውያን ጦርነት ካወጀች ወዲህ የጋዛ ሕዝብ ቁጥር ከ6% በላይ መቀነሱን አዲስ የወጣ መረጃ አመልክቷል። ይህ የተገለጸው የፍልስጤም ማዕከላዊ ስታቲስቲክስ ቢሮ ዛሬ ባወጣው መረጃ ነው። እንደ ቢሮ መረጃ ከሆነ እስራኤል በጋዛ ሕዝብ የዘር ማጥፋት ጦርነት በማወጅ ግልጽ ወረራ ከፈጸመችበት ከመስከረም 26 2017 ዓመተ ልደት ወዲህ የፍልስጤም ሕዝብ ቁጥር በ6% ቀንሷል። በዚህም የተፈናቀሉትን ሳይጨምር 160 ሺህ ዜጎች በጦርነቱ ለአካል ጉዳትና ማህበራዊ ምስቅልቅል ተዳርገዋል የተባለ ሲሆን ከነዚህ መካከል ከ55 ሺህ በላይ የሚሆኑ ንጹሐን የጋዛ ነዋሪዎች በታወጀው በጥቃቱ መገደላቸውን የፍልስጤም ማዕከላዊ ስታቲስቲክስ ቢሮ አስታውቋል። በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከዚህ ቀደም 2.1 ሚሊዮን የጋዛ ነዋሪዎች በተከፈተባቸው መጠነ ሰፊ የእስራኤል ጥቃት ህልውናቸው ስጋት ተደቅኖበታል ብሎ ነበር። አዲስ ይፋ በተደረገው መረጃ መሰረት በቀጠለው የእስራኤል የኃይል ጥቃት ከ2.1 ሚሊዮን በላይ የጋዛ ነዋሪዎች ከመኖሪያቸው ተፈናቅለዋል። ከስፍራው የሚወጡ መረጃዎች እንደሚያሳዩት እስራኤል እየፈጸመችው በምትገኘው አሁንም ተባብሶ በቀጠለው ጥቃት ከ11 ሺህ በላይ ዜጎች የደረሱበት አይታወቅም። ከዚህ ውስጥ ደግሞ የቀረበ ትስስር ያላቸው 3500 የሚሆኑ የቤተሰብ አባላት ይገኙበታል። በእስራኤል የዘር ማጥፋት ዘመቻ ከተፈናቀሉት በሚሊዮን ከሚቆጠሩ ዜጎች 47% የሚሆኑት እድሜያቸው ከ18 ዓመት በታች የሆኑ ህጻናት ናቸው መባሉንም ሚድል ኢስት ሞኒተር ዘግቧል። አልጀዚራ በፍልስጤም አስተዳደር ስርጭቱ ታገደ። በኳታር መንግስት ከፊል የገንዘብ ድጋፍ የሚንቀሳቀሰው አልጀዚራ ቴሌቪዥን በፍልስጤም አስተዳደር ስርጭቱ እንደታገደ ታውቋል። የፍልስጤም አስተዳደር ጣቢያውን ከስርጭት ያገደው ግጭት ቀስቃሽ ይዘቶችን በማስተላለፉ ነው ሲል ውንጀላ አቅርቧል። የቴሌቪዥን ጣቢያው ላይ እገዳ መጣሉን ተከትሎ የፍልስጤም አስተዳደር በሚቆጣጠረው በዌስት ባንክ አካባቢ የአልጀዚራ ጋዜጠኞች፣ የአስተዳደር ሰራተኞችና ሌሎች ባልደረቦች ከስራ ውጪ መደረጋቸውን የፍልስጤም ዜና አገልግሎት ዋፋ ዘገባ ያመለክታል። የጣቢያው እግድ የመጣው ባለፈው ሳምንት በፍልስጤሙ የፖለቲካ ድርጅት ፈትህ ሐሰተኛ መረጃ በማሰራጨት ክስ ከቀረበበት በኋላ ነው። ፈትህ አልጀዚራን በተመለከተ ባወጣው መግለጫ በፍልስጤም ውስጥ ሐሰተኛ መረጃ በማሰራጨት ከህገ ወጥ ቡድኖች ጋር መቆሙን አሳይቷል ብሏል። ፈትህ ጣቢያው ላይ ክሱን ቢያቀርብም አልጀዚራ ውድቅ አድርጎታል። ጣቢያው ባወጣው ምላሽ አልጀዚራ የተለያየ ህዝብ አስተያየት የሚያስተናግድ መድረክ ሆኖ ቆይቷል፣ ወደፊትም ይህን ያስቀጥላል፣ አዳዲስ ክስተቶችን ሙያን በጠበቀ መልኩና በታማኝነት ይሸፍናል ብሏል። አልጀዚራ በተመሳሳይ በመስከረም ወር የእስራኤል ወታደሮች ስቱዲዮውን ሰብረው በመግባት ስራውን እንዲያቆም መደረጉ የሚታወስ ነው። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።